ከ66 ሚሊዮን የሚልቁ ደንበኞች ያሉት ኢትዮ ቴሌኮም በቅርቡ ኢሲም የተሰኘ አዲስ አገልግሎት በፕሪሚየም የደንበኞች አገልግሎት መስጫ ማዕከላት በኩል አስተዋውቋል። የኢትዮ ቴሌኮም ማርኬቲንግ ዳይሬክተር ታምራት ተስፋዬ ኢሲም የተሰኘው አዲስ አገልግሎት ምንነት ያብራራሉ።
በፊት normally physical የምንለው SIM card አለ። እሱ normal SIM card፣ micro፣ nano እያለ በመጠንም በጣም እየቀነሰ የመጣበት ሂደት ነው ያለው። ሁለተኛ ደግሞ የተለያዩ አሁን ከሞባይል ቀፎ ውጪ የተለያዩ SIM card የሚቀበሉ device ኦች እየመጡ ነው። ልክ machine to machine ላይ፣ IoT ላይ አስፈላጊ smart device ሰዓት ላይ አለ እና እነሱ SIM card የመቀበል አቅም አላቸው። ግን ቴክኖሎጂ እያደገ ሲሄድ፣ ስልኮቹም የበለጠ slim እየሆኑ ሲሄዱ ደግሞ ቦታም space ን በደንብ ከመጠቀም አንጻር virtual SIM physical SIM ሳይጠቀም ዋናውን የሲም ካርድ አገልግሎት ማግኘት የሚችሉበት ቴክኖሎጂ ነው።
እንደ ዳይሬክተሩ ገለጻ የኢሲም አገልግሎትን መጠቀም ለደንበኞች ዘርፈ ብዙ ጠቀሜታን ያስገኛል።
ስልኮች support የሚያደርጉ አሉ። በቅርብ የመጡ ስልኮች እነሱ support የሚያደርጉት ላይ virtually ስልክ ቁጥርን ማግኘት ይችላል ደንበኛ ማለት ነው። ስለዚህ physical SIM card ሳይኖረው ማለት ነው። ሁለት ነገር ይፈታል። አንድም physical ሲሙን መቀበል የማይችል አዳዲስ ሲሞች እየመጡ ነው። አዳዲስ ስልኮች ማለት ነው። የሞባይል ለምሳሌ በቅርብ ወደ ገበያ የመጣው የአይፎን 14 physical SIM ጭራሽ አይቀበልም። ስለዚህ ቴክኖሎጂውም ወደዛ ነው እየሄደ ያለው እና እነኛንም ስልኮች support ከማድረግ አንጻር፣ physical ሌሎች ደግሞ smart device የምንላቸውንም support ከማድረግ አንጻር ሁነኛ መፍትሄ ነው። Dual SIM ሁለት physical SIM ይቀበላል። ግን አንድ single SIM ብቻ ሆኖ በዋናነት ብዙ ቁጥሮችን መያዝ ቢፈልግ በ eSIM በኩል ማግኘት ይችላል ማለት ነው።
ደንበኞች አዲሱን የኢሲም አገልግሎት ለማግኘት ቴክኖሎጂውን መቀበል የሚያስችል የስልክ ቀፎ ሊኖራቸው ይገባል ያሉት ማርኬቲንግ ዳይሬክተሩ ሌሎች ማሟላት ያለባቸውንም ጉዳዮች አብራርተዋል።
በዋናነት አገልግሎቱን ለማግኘት ከመምጣታቸው በፊት ስልካቸው eSIM support ያደርጋል አያደርግም የሚለውን ቀድመው እኛ website ላይ check አድርገው ቢመጡ ጥሩ ነው። እንግልትንም ይቀንሳል። ከዛ በተረፈ ግን ዋና የሚያገኙትን አገልግሎት በዛኛው የሚያገኙትን በ eSIM አገልግሎት ማግኘት ይችላሉ። ስለዚህ ቀድሞ ግን ወደ አገልግሎት መስጫ ማዕከሎቻችን ሲመጡ ግን ስልክ ቀፏቸው support ማድረጉንና አለማድረጉን check አድርገው ቢመጡ ይመከራል።
ኢትዮ ቴሌኮም ባለፈው ዓመት ከ70 በላይ አዳዲስና በቴክኖሎጂ የተደገፉ አገልግሎቶችን ለህብረተሰቡ አቅርቧል።